አንተን ላግኘህ ብዬ እኮ ነው የደወልኩት።
Already አሁን ዘገየ እኮ፣ ሁሉ ነገሮች አበቁ።
እንዴት?
ምን እንዴት ያስፈልገዋል?
እንዴ? እንደዚህማ ማለት የለም። ምን ሆነሃል?
እና እንዴት እንትን ልበል?
አይ እንዴት ነው ነገሮችን ማስተካከል ያለ እኔ የሚለውን
የሚስተካከል ነገር የለም ከዚህ በኋላ። እኔም የራሴን life ነው፣ እሷም የራሷን life እየኖረች ነው። ይልቁን እንደ እናንተ እየደወላችሁ የምጨቀጭቁን ሰዎች ናችሁ እንትን እያለን ያለ ነው እንጂ አሁን ላይ እሷም የራሷን life ላይ ነች፣ እኔም የራሴ life ላይ ነኝ። ማንም በቃ ምንም የሚበጠበጥም ነገር አይኖርም። የሚስተካከል ቢኖር እስከ ዛሬ ይስተካከል ነበር።
ኧረ ተው ተው ወንድሜ ነው እንደዚህ አይባልም። ቤተሰቦቻችን ጨንቋቸዋል። እኔ እውነት ግራ ተጋባሁ። Text ኡ ብዛቱ፣ voice ብዛቱ የትኛው እኔ በቃ
ነገር ያለው የሚስተካከል ቢሆን እስከ ዛሬ ይስተካከል ነበር። 2 ወር ሆነን እኔና እሷ የተጣላን ማለት ነው። ስለዚህ የሚስተካከል ነገር አይደለም። እኔም የራሴን life እኖራለሁ፣ እሷም የራሷን life ትኖራለች። አለቀ ማለት ነው። የሰው ልጅ ይገናኛል፣ ባለመግባባት ደግሞ ይለያያል። ያለች ከዚህ በኋላ ምንም ነገር ባትለኝ ደስ ይለኛል።
አይ እኔ ልናገር የምችለው አንድ እሷን ያው እሷ አንዳንድ ጊዜ ሰው የሚገፋ ሰው አለ አይደለ? ሰዎች የሚገፋፏት ነገር አለ። ከዛ angle ብለህ ያው ወንድ ልጅ ስትሆን ደግሞ ብዙ ነገርም አለ።
ይገባኛል brother፣ ግን ምንም ማድረግ አልችልም።
እንዲህ ራስን ደግሞ መሆንም የለበትም። እኔ አሁን ግራ ገባኝ፣ ምን እንደምልህ እንጃ።
እንግዲህ ከዚህ በላይ እኔ ምን ላደርግሽ? ምንም ማድረግ አልችልም። ቃሲሞ
ተው ተው፣ የሆነ ነገር ይፈጠራል።
አለ ነግርህና አንድ ላይ እናስተካክለዋለን። አሁን ላይ ግን ባለው ነገር እንደውም ሌላ ነገር መበጥበጥ መቀስቀስ ነው የሚሆነው። ስለዚህ የሚሆነውን ነገር የሚፈጠረውን ነገር ዝም ብሎ ማየት ይቻላል። እሷም ውሳኔ እኔም ውሳኔ በደንብ እስኪረጋገጥ ድረስ የሚፈጠረውን ነገር ዝም ብሎ ማየት ይቻላል። ስለዚህ በዚህ ጉዳይ ከሆነ እኔ እንድትደውልልኝ አልፈልግም። በሌላ ጉዳይ ከሆነ ደውልልኝ። አመሰግናለሁ።
ሰላም ሰላም፣ ውድ የተከበራችሁ የአስቴሬ ቻናል ቤተሰቦች ሰምታችኋል። እንግዲህ አብርሽ ዛሬ ምን እንዳለ ማለት ነው። እስካሁን ድረስ እንደ ሴት ወንድ እንዴት ቀኑ ሙሉ ሲተኛ ይውላል? እናንተ ወንድ ሲተኛ ቀን አይደብርም? እስካሁን ድረስ ማለት ነው። አያችኋል። አቤላ የሚባል አቤላ ነው አይደለ? ይሄ ልጅ ባለ የካሜራ አብርሽ ከዚህ በፊት የነበረ እንደው የሩታ የመጀመሪያ ጊዜ አብርሽና ሩታ አንድ ላይ ሲሆኑ ጊዜ ይሄ ነበረ ይሄ ልጅ ማለት ነው። በመሀል እንግዲህ ግጭት ኖሮ ወጣ ይመስለኛል። አሁን እሱም የራሱ ህይወቱ ላይ ነው። የእሱ ራሱ አንተ ራስህ ስንት ሴት ይዜ እንደመጣ የአብርሽ ብጤ ነህ አንተ ራስህ እናውቃለን እኮ አንተን የምከታተላለሁ እኔ። እና ዛሬ አብርሽዬ ምን እንዳለ ታውቃለች? እሷ የራሷ ህይወት እየኖረች ነው። እኔ ከዚህ በኋላ ለሁሉም ነገር በቅተዋል፣ አቁመዋል፣ አልፈልግም፣ እሷም አትፈልግም ያለውን ነገር ግን ዝም ብዬ አያለው። ግን ሰው ልጅ ይጋባል ይፈታል ምናምን እያለን ነው እንግዲህ አብርሽ ጭራሽ መመለስም አልቻለም። ትላንትና ከትላንትና ወዲህም ጽጌ ለካ ለዛ ነው ቤት ውስጥ መታ ያዙኝ ልቀቁኝ፣ ቤቴ የኔ ነው ውጭልኝ ያለችው አብርሽ የልብ ልቡ ስለሰጣት ነው ማለት ነው። ይሄ አብርሽ እኔ እንደዛ ይቅርታ አድርጎልኝና እንደው አብርሽ ልኮ ነው ብዬ ነው የማስበው። እንደዚህ ከሆነ አብርሽ ልኮ ነው የሚባለው ብዬ ነው የማስበው። ትላንትና ቪዲዮ ላይ ተናግሬው ነበረ። እንግዲህ የአብርሽና የሩታ ቤት የሁላችን ቤት ነው። ካላስ እኔም አብርሽ ላወጣ ሄዳለሁ። የኔም ነው የኔም ነው፣ እውነቴን ነው። እኔ ዲቃኑ የምትሰብረውን የምትሸጠውን ደግሞ ሩታን አግዛታለሁ። ቤቱ ግን የኛ ነው፣ የኛ ነው፣ የሁላችን ነው። አብርሽና ጽጌ አብርሽና ሩታን የምትደግፉ ልጆች ጉድ እኮ ነው ዘንድሮ። እና ጽጌ ዳንኤልና አብርሽ ልኮት የመጣችው ናት። ሩታን ከቤት ውጪ የተባለችው በሰበብ ነው። እና ግን አብርሽ ምላሹን የመለሰን ሰምታችኋል። ከምሬን ነው። እንደዚህ ከምታደርግ አንተ መጀመሪያም እንደዚህ ያረከው አንተ ነበረ። ይሄ መስተካከል የምትችል አንተ ነበረ። ጭራሽ እኔ እንጃ በምን እንደተነካ አላውቅም። አብርሽ በቃ ከሴቶች መገለባበጥ ህይወቱን መመራት ማለት በቃ ህይወቱን አስተካክሎ መኖር አልፈለገም። ከምሬ ነው ሲነግራችሁ ማለት ነው። እና እንግዲህ ይሄ ልጅ ነው ደውሎት የጠየቀ ማለት ነው። ደውሎ ዛሬ ሲጠይቁ እንደው ከየት ነው የመጣ እንዴ? 2 ወር እስከ ስንት ወር ሙሉ ሲነሱን እንደዚህ ሲጨፈጭፉ የነበረ አንተ የቴርክ ከምር የቴርክ አሁን ለአብርሽ አሁን ደውሎለት እንግዲህ እየሰማችሁ መጨረሻ ላይ መጀመሪያ ላይ ያሰማችሁን ነገር አይታችኋል። እና እንደዛ ነው ያለው ማለት ነው አብርሽ። እና እስከ ዛሬ ያልተናገርከው ዛሬ እንዴት ልትናገር ቻልከው? የቴርክ ጓደኝነት እንዲህ ነው እንደ ሚዲያ ሁሉ ይዞ ያለ እና አብርሽ እነ ጽጌ እነ ሩታ እነ አብርሽ እነ ዳንኤል ናቸው። እስከ ዛሬ የት ነበርክ? ግን አብርሽ እንደዚህ አይነት ነገር መናገርን ትተህ ለምን ህይወትን አታስተካክልም? ልብ በቃ ሩታ ጋ የለም፣ ጭራሽ ሩታ ጋ የለም ልቡ። ልጁ በቃ ሄዷል፣ ልጁ ሌላ ቦታ ማለት ነው። አይ አብርሽ ደህና ወንድም ብትሆን ዛሬ በኢት የደረሰ ራሱ ከምሬ ነው ማንም ዞር ብሎ ቀና ብሎ አይም ነበረ። ለካ ዙረህን አንተም ምንነትን ተከታትሎ ምንነትን ተረድቶ ነው ከምር ማለት ነው። ከምር ማለት ነው። ቤተሰቦቼ ሀይሚ ላይ የደረሰ ነገር እኔ ብዙዎቻችሁ comment ላይ ራሱ አይዞሽ ሀይሚዬ እንደዚህ አይነት እኛን ገጥሞናል እንደዚህ አይነት ለካ በውስጣችን ይዞ ያለ ሰው ማለት በቃ ሰው ለካ ስለሳቀ ሚዲያ ላይ ስለመጣ ደስተኛ አይደለም። ከምርዬ ውስጣችን እኮ ስንት ነገር ይዟል። ስንት ችግር ተሸክመን እኮ ነው የምንሄደው። አይ እኔ እንጃ መቼም አይዞሽ። በዚህ አጋጣሚ ደግሞ ብሩኬም ደግሞ ይሄንን ሰምተ ከሷ ጎን መሆን አለበት። ከምሬ ነው። ጓደኛ ማለት የሀዘንሽ ጊዜ፣ የለቅሶ ጊዜ በቃ ስትደሰትሽ አብረሽ የምደሰት፣ ስትጨነቅ አብሮሽ የምጨነቅሽ ነው እንጂ አይዞሽ የምልሽ ነው እንጂ የደስታሽ ቀን ብቻ የሚቀርብሽ ጓደኛ ጓደኛ አይደለም። ከምሬ ነው። ስትጨነቁ ትቶኝ ሄደ፣ ያንን ጨለማ ውስጥ ትቶሽ ሄደው አንቺ ስስቅ የሚመጣ ጓደኛ ጓደኛ አይደለም። ከምሬ ነው። እና ይቺ ልጅ እናንተ አሁን የእሷን ችግር ተረድታችሁ ከምሬ ነውና በቃ ወደ ራስ ተመልሰ፣ እሷም ደግሞ ወደ ራሷ ተመልሰ ማለት ህይወታችን ማስተካከል አለባችሁ ብዬ ነው የማስበው። ይቅርታ እና ከምር እኔ እንጃ እኔ ጓደኛም አይመስለኝም። ስጨነቅም አብሮኝ ካልሆነ እኔ ያንን ጨለማ ስገፈጥ እሱ የሚሄድብኝ ትቶኝ ውስጡ ትቶኝ የሚሄድ ከሆነ ምን ያደርግልኛል? የቱ ጋ ነው ጓደኝነቱ? ምኑ ላይ ነው ጓደኝነቱ? ከምር እና ብቻ ሀይሚ በጣም ነው የዘዘነችኝ። ያለውን አብርሽም ሰምታችኋል። እንግዲህ አሁንም ዛሬ ቪዲዮ ይለቀቃል እና ያለን አብርሽን ትላንትና ሄርም ማነው ሴትየዋ ባለፈው እሷም ይሄ ትላንትና የተለቀቀ ቪዲዮ ከትላንትና ወዲህ የተጀመረው ነውና ዛሬም ደግሞ ይለቀቃል። ያ ባለፈው የተቀረጸ ቪዲዮ ማለት ነው። ሜሪም ፖሊስ ይዛ መታለች። ከሩታ ጋር ቤቱን እቃውን ሁሉም ሽጦ ወጡ ምናምን የሚባለው ወሬ ሰምቻለሁ። ብቻ እናያለን ዛሬ።